الحمد لله رب العالمين وحسن العاقبة للمتقين ولا عدوان إلا على الظالمين። قال سبحانه: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። ኢንሻአላህ የዛሬው መልእክቴ በጥሞና እንድትከታተሉኝና እንድታዳምጡ ስል በአላህ ሱብሓነሁ ወተዓላ ስም ጠይቃችኋለሁ። እሱ ምንድን ነው? አብዛኛ ቲክቶከሮች፣ አብዛኛ ዩቱበሮች በአሁን ሰዓት ምን አይነት ለኡማው ፈተናን እየረጩ እንደሆነ፣ ምን አይነት ለኡማው የፈተና መረብን እየዘረጉ እንደሆነ ስለሱ ይሆናል ማለት ነው። ኢንሻአላህ ይህ መልእክት የሚደርሳችሁ እህት ወንድሞችም ሊላህና ፊላህ ብላችሁ እንደው ከመቆርቆር ከእስላማዊ ወንድምነት አንጻር ነው፣ ለእኔ ተቆርቁሮ ነው የሚለው መልእክት፣ أولا أوصيكم ونفسي بتقوى الله عز وجل፣ እናንተንም እኔንም ነፍሴንም ከመጀመሪያው ከስረ መሰረቱም አላህ ሱብሓነሁ ወተዓላን እንድንፈራ ነፍሴንም አደራ እላለሁ እናንተንም ማለት ነው። ስለዚህ እንደሚታወቀው በዳዋ ሰበብ ቢዳ ነገራቶች ይሰራጫሉ። አላህ ሱብሓነሁ ወተዓላ ያላዘዘው ነገር፣ መልእክተኛው ያላዘዙት ነገር፣ ሶሃቦች እንዲሁም ዲነል ኢስላም የማያውቀው ነገር ነው ነሽር እየሆነ ያለውና ይህንን ነገር በእስላማዊ አደብ ማስያዝ፣ እስላማዊ ስርዓት እንዲይዝ፣ በእስልምና እንዲዳኝ በቁርአንና በሐዲስ ተመርኩዘን ዳዋ የምናደርግ ሰዎች ምን አይነት መልእክት ማስተላለፍ አለብን ለዚህ ኡማ የሚለውን ነገር እሱን ተንቢህና ተርኪዝ ተቅሪዝ ማድረግ እፈልጋለሁ ኢንሻአላህ። እንግዲህ አብዛኛ ዩቱበሮች ይህ ንግግሬ ሊያስቀይማችሁ ይችላል። ነገር ግን ከኔ ማስቀየምነት ባለፈ ደግሞ እኔም እናንተም አላህ ሱብሓነሁ ወተዓላ ልንፈሩ ይገባል። እህት ወንድሞቼ፣ እንደ ሱብሃንአላህ በጣም ከታዘብኩት ነገር ዲነል ኢስላም እንደምታውቁት አላህ ሱብሓነሁ ወተዓላ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል። ዛሬ በእናንተ ላይ ጸጋዬን ፈጸምኩ፣ ጸጋዬን አትረፈረፍኩ፣ ሃይማኖታችሁንም ሞላሁላችሁ። ስለዚህ በዚህ ሃይማኖት ላይ አላህ ሱብሓነሁ ወተዓላ ሞልቶ ካትረፈረፈው የሰዎች ጭማሪ፣ የሰዎች እዚህ ጎሏል፣ እዚህ እንጨምርበት፣ እዚህ አንሷል፣ በጥቅሉ የሰዎች ዶግማና ቀኖና፣ የሰዎች መሰለኝ ደሳለኝ፣ የሰዎች አስተያየት አይገባበትም በዲነል ኢስላም ላይ። ለምን ሲባል ሙሉ ነዋ፣ ሙሉ ነዋ። ዲነል ኢስላም ምን ብሎ ማለት ዲነል ኢስላም አላህ ሱብሓነሁ ወተዓላ ወዶና ፈቅዶ መርጦልን ለኛ የደነገገው ሸሪዓ ነው። ለዚህ ነው ورضيت لكم الإسلام دينا ይላል። ከሃይማኖትም በኩል የእስልምና ሃይማኖት ለእናንተ መረጥኩ ወደድኩ ይላል። ስለዚህን እምነታችን ምርጫም ብልጫም አድርገን ልንይዘው ግድ ይለናል፣ ግድ ይለናል። ምክንያቱም ይሄ እምነት ብሎ ማለት ጥሪትና ጥንፍፍ ያለ ዲን ነው። ለዚህ ነው አላህ ሱብሓነሁ ወተዓላ إن الدين عند الله الإسلام አለ። ሃይማኖት ብሎ ማለት ንጹህና ጥርት ያለው ጎደሎ እንከን የሌለበት የእስልምና ሃይማኖት ብቻና ብቻ ነው። Okay፣ ሰዎች ከዚህ እምነት ባሻገርስ ቢከተሉ፣ ሌላ አማራጭንስ ቢፈልጉ ወይም ደግሞ ሰው ሰራሽ ሃይማኖት እንከተላለን ብለውስ እንደ ሌላ ምርጫ ቢወስዱስ፣ ومن يبتغ غير الإسلام دينا አለ فلن يقبل منه وهو في الآخرة من الخاسرين፣ من الخاسرين። ከእስልምና ሃይማኖት ውጭ የሚፈልግ ሰው ካለ እሱ በዱንያም ባኼራም ተቀባይነት የለውም። ይሄ ይሆነኛል ብሎ ተሽሪዕ አድርጎ ሰው ሰራሽ ህግና ዶግማ ቆኖና አምጥቶ በፓርላማ የሚምረጠው በኒቃ በምንም በምንም ያድርገው ብቻ በጥቅሉ ይህ ይሻለኛል ብሎ መርጦ ቢመጣስ አላህ ሱብሓነሁ ወተዓላ እውቅና ያልሰጠውና ያልወደደው ያልፈቀደው ስለሆነ በዱንያም ባኼራም ከከሳሪዎች ነው ይለናል። ስለዚህ ከከሳሪ እንዳንሆን እህት ወንድሞቼ፣ ወደዚህ ወደ ዲነል ኢስላም ዳዋ የምናደርግ ሰዎች ለዲነል ኢስላም 24 ሰዓት የሚለፉ፣ ለኡማው የሚጨነቁ ከጋራ የገዘፉ ዑለሞች አሉ። በሲሐቱል አቂዳ፣ በሚንሃጁ ሰሊማ የበቁ የነቁ ሙዕተበር የሆኑ እነሱን እናቅርብ እነሱን። እስኪ ቁርአንን በተፍሲር ክፍል 1 ክፍል 2 እንደ ዩቲዩብ ላይ አዛ ላይ ተሰርቶ ገንዘብ አይደል የሚፈልገው? Okay፣ ለገንዘብ ዓላማ የግዴታ እናውላለን የሚባል እሳቤ ካለ ማለት ነው። በሐላል ነገር እኮ መከሰብ ይቻላል። ምንም እንኳን ይህን ነገር ባይደገፍም ማለት ነው። እንዴ ቁርአንን ተፍሲሩን ክፍል 1 ክፍል 2 እያላችሁ ማቅረብ እኮ ትችላላችሁ። ኩቱቡ ሲታ ማቅረብ እኮ ትችላላችሁ። ቡኻሪ፣ ሙስሊም፣ ኢብኑ ማጃ፣ ተርሚዚ፣ አቡ ዳውድ፣ ሌሎችም መዝሀቡል አርባ በፊቂሁም በነሁም በሶርፉም በበላጋ በመንጢቁም በእያንዳንዱ ነገር እንደው ሱብሃንአላህ የሰው ልጅ መልካም ነገር እንደጠፋበት ሁሉ ማለት ነው። መልካም ነገር እንደጠፋበት ሁሉ ዑለሞች ቆፍረው ዶኢፍነቱን ሐዲሱን ማለት ነው መክዙብ መሆኑን መቅጡ መሆኑን ሙርሰል መሆኑን እንዲህ ነው እንዲህ ነው ብለው ያብራሩትን፣ በተለይም ደግሞ ምንም ስለ በእስልምና ተወርቶ የማያውቀው ዶኢፍ ነው ብለው ቆፍረው የቀበሩትን ዶኢፍ ሐዲስ ሷሂህ ነው ብሎ ይመጣል። እንደፈለገ ይቀዳል። ከዛም ባለፈ የሚያሳዝነው ደግሞ ነቢያችን አለይሂ ሰላቱ ወሰላም ወደፊት አይመተል ሙዲሊን ጠማማ ዑለሞች ይመጣሉ፣ ከዛሊከ ሙዚቃን ሐላል የሚያደርግ ሐርን ነገር ሐላል የሚያደርግ ብቻ በጥቅሉ አላህ ሱብሓነሁ ወተዓላ ክልክላት ያደረጋቸውን ነገራቶች የሚፈቅዱ ይመጣሉ ተባለ። ያንን ትንቢት ማስፈጸሚያ ዩቱበሮች ይዘውት ይመጣሉ፣ ቲክቶከሮች ይዘውት ይመጣሉ። ለምን? አላህ ልትፈሩ ይገባል። በዚህ የሚመጣው ገንዘብ ይቅርባችሁት ወንድሞች፣ እንደው ሊላህና ፊላ ብላችሁ ይህን ነገር ተዉት። ነቢያችን አለይሂ ሰላቱ ወሰላም በሐራም የተገነባ ሰውነት ጀሃነም ለሱ ተገቢው ነው ብለውናል። አላህ ይዘንልን። እናንተንም እኔንም ከሐራም ከአላህ ሱብሓነሁ ወተዓላ ይጠብቀን። በሐላሉ ነገር ንብቃቃት ወንድሞቼ። አላህ ሱብሓነሁ ወተዓላ በሐላል ነገር አልከለከለንም። Famous ነት አይደል የተፈለገው? Okay፣ በመልካም ነገር ፈምሱ፣ ምንም እንኳን ባይገደፍም ማለት ነው። እንዴ እንደ እስልምና እኮ اختم حسناتك كما تختم سيئاتك እኮ ነው። መጥፎ ነገር እንደምትደብቀው ሁሉ መልካምን ነገርን ደብቃሉ፣ ይደበቃል። ሊላና ፊላም ኢኽላስ የሚባለው ነገር አለ። ለታይታ ለይስሙል ለዩል የሚባል ስራ እዚህ ዱንያ ላይ ስለሆነ ዋጋው አኼራ ላይ ስለማይተላለፍ ሱብሃንአላህ። የሆነ ሰው የሚያጅበው ነገር ሰዎችን ለማስወደድ ብሎ ሰራ። መልካም ስራ እኮ ይሰራል፣ ሰዎች ጠሉት። ሱብሃንአላህ የአላህ ሱብሃነሁ ወተዓላ ተአምር። ከዛም በኋላ ያንን ነገር ሊላ ብሎ ስራውን ደበቀው፣ መልካም ስራውን ደበቀና ለአላህ ሱብሃነሁ ወተዓላ ብሎ መልካም ነገር ሲሰራ አላህም የቁርአን አንቀጽ አወረደ ወዲያው፣ إن الذين آمنوا وعملوا الصالحات سيجعل الله الرحمن ودا አለ። እነዛ ያመኑ ሰዎችን አምነው መልካም ስራ የሰሩትን ሰዎች መጀመሪያ ለዩሊ ለይስሙሊ ሰዎችን አስወድዳለሁ ብሎ ነበር የሰራው። ያን እንዲጠሉት ሆነ። ሊላ ብሎ ግን እንትን ሲለው አላህ ሱብሓነሁ ወተዓላ እሱም ወደዳቸው፣ ሰዎችንም እንዲወዷቸው አደረገ። በአማኞች ቀልብ ውስጥ እንዲገቡ አደረገ። እናንተ ወላሂ መልካም ስራ ሰራለሁ ብሎ ምንድነው በተለይ ውጭ ላይ የሚታይ ነገር አትጨነቁበት እህት ወንድሞች፣ ስለ ንግግራችሁ አትጨነቁ። ስለ ንግግራችሁ ማማር ሳይሆን መልካም ስራችን አምሯል አላማረም ከአላህ ሱብሓነሁ ወተዓላ ዘንድ ያለውን እሱን ማጠንከር አለብን። ስለዚህ ዳዋ ግዴታ ነው። ግልጽ ነገር ነው እህት ወንድሞቼ፣ ዳዋ ግዴታ ነው። አይደለም ብዙ እውቀት ያለው ሰው ይቅርና ነቢያችን አለይሂ ሰላቱ ወሰላም በሊጉ አኒ ወለው አያን ያሉ፣ አንዲትም አንቀጽ ብትሆን አድርሱ፣ አንዲትም አንቀጽ ብትሆን። ለዛ ነው እንደውም ይህን ዳዋ ራሱ ይህን ዳዋ የሚያግዝ ሰው የሚረዳ ሰው ነቢያችን አለይሂ ሰላቱ ወሰላም ዱዓ አድርገውለታል።
ነደረ ላሁ ኢምራአን ሰሚዐ ሚና ሐዲሰን ፈበለገሁ አሉ። አላህ ሱብሓነሁ ወተዓላ ፊቱን ብርሃን ኑር ያደርግለት ከኛ ሐዲስን ሰምቶ ያስተላለፈ። إن الدال على الخير كفاعله፣ ወደ መልካም ስራ የሚያመላክት ሰው የሚሰሩትን እነዛ መልካም ስራ አመላክቶ የሚሰሩትን አጅር ያክል እሱም ያገኛል። كفاعله كذلك بالعكس إن الدال على الشر كفاعله ነው። ጥንቃቄ እናድርግ። አንድን የቢዳ ሰው፣ አንድን ሽርክና ቢዳ የሚያጨማልቅን ሰው አምጥተን ለሰዎች ፊትና ስናራግብ፣ ፊትናን ስንረጭ፣ እነዛ ሰዎች ያን ተከትለው የሚሰሩትን ወንጀል እኛም ያገኘናል። ይህን ጥንቃቄ እናድርግ። እንዲህ የሰው ልጅ መልካም ስራ መስራት ቢያቅተው እንዴት ለመጥፎ ነገር ይተጋል? ቢላህ አለይኩም። እስልምና እኮ በመረጃ ነው። እስልምና በመረጃ። ለዚህ እኮ ነው አላህ ሱብሓነሁ ወተዓላ ነቢያችን ዓለይሂ ሰላቱ ወሰላምን ወደ ዲነል ኢስላም ሲጣሩ ቁል በላቸው አለ፣ ሀዚ ሰቢሊ፣ ይህ መንገዴ ነው በላቸው። አድኡ ኢለላህ፣ ወደ አላህ ሱብሓነሁ ወተዓላ አጣራለሁ። በምን? አላ በሲረቲን፣ አላ ኢልሚን፣ አላ ደሊሊን፣ አላ ቡርሃኒን፣ አላ የቂኒን ከማ ፈሰረ ልሙፈሲሩን፣ በማስረጃ በመረጃ ተንተርሰው። እንደሚታወቀው ነቢያችን ዓለይሂ ሰላቱ ወሰላም ላ የንጢቁ አኒል ሀዋ ኢላ ወሕይ ዩሃ፣ ከስሜታቸው ይናገሩ ነቢይ ሆኖ ማለት ነው። ከአላህ ሱብሓነሁ ወተዓላ የሚወርድላቸው መለኮታዊ ራእይ ነው የሚናገሩት። ስለዚህ ወደ አላህ ሱብሓነሁ ወተዓላ አጣራለሁ፣ ወደ አላህ ሱብሓነሁ ወተዓላ ዳዋ አደርጋለሁ የሚል ሰው በምን መሆን አለበት? አላ ኢልሚን፣ አላ በሲረቲን፣ አላ ደሊሊን፣ አላ የቂኒን ኢቅቲዳን ቢረሱል ሰለላሁ ዐለይሂ ወሰለም፣ ነቢያችን ዓለይሂ ሰላቱ ወሰላምን በመከተል በዚህ መልኩ መሆን አለበት። አነ ወመን ተባኒ አሉ፣ እኔም ሆነ እኔንም የተከተለኝ ወሱብሓነላሂ ወማ አነ ሚነል ሙሽሪኪን፣ ለአላህ ሱብሓነሁ ወተዓላም ጥራት ይገባው። እኔንም ሆነ እኔም ሆንኩ አሉ፣ እኔንም ይህን ዳዋዬን ሰምቶ የሚመጣ ሰው ከሙሽሪኮች አይደለሁም አሉ። አላህ ሱብሓነሁ ወተዓላም ከሚያጋሩት ጠራ፣ እኔም ከሙሽሪኮች አይደለሁም አሉ። ስለዚህ ዳዋ ከተፈለገ በዚህ መልኩ ይሁን። በትልቁ አደራ የምለው እህት ወንድሞች፣ ወደ አላህ ሱብሓነሁ ወተዓላ እጣራለሁ የሚል ሰው፣ ዳኢ ነኝ የሚል ሰው ፈልየኩን መጀመሪያ የዳዋው ምዕራፍ ወደ ተውሂድ ይሁን። ፈልየብዳእ ቢተውሂድ። ለምን? ሊአነ ተውሂድ ተንበኒ ሁወ ለዚ ተንበኒ ዐለይሂ ጀሚዑል አማል። ተውሂድ ብሎ ማለት አጠቃላይ መልካም ስራ የሚገነባበት ነው። Basement ነው። Basement ነው። አላህ ሱብሓነሁ ወተዓላ አንድ ነው። ወኢላሁኩም ኢላሁን ዋሂድ ፈለሁ አስሊሙ ብሏል። ጌታ አምላካችሁ አንድ አላህ ሱብሓነሁ ወተዓላ ነው፣ አንድ ነው፣ ለእሱም እጅ ስጡ ታዘዙ ብሎናል። ስለዚህ በዚህ አንድነት ስናምን አጠቃላይ ፍጥረታትን በሙሉ ምን አለ? ወአዕተሲሙ ቢሀብሊላሂ ጀሚዓ ወላ ተፈረቁ። በዚህ አላህ ሱብሓነሁ ወተዓላ የእምነት ገመድ የአንድነት ገመድ ሁላችሁም ተሳሰሩ አትለያዩ አለ። ይሄ ተውሂድ ሰዎች ለምን እንደሚፈሩት እኔ እንጃ። ትክክለኛ አንድነት የሚመጣው በተውሂድ ነው። አተውሂድ የጅመው ልኡማ ወየጅመው ልከሊማ፣ ህዝቦችን አንድ ያደርጋል፣ ንግግርን አንድ ያደርጋል፣ ንግግርን አንድ ያደርጋል። ስለዚህ እህት ወንድሞች ወደ አላህ ሱብሓነሁ ወተዓላ በተውሂድ ሰዎችን እንጥራቸው። አንድ ነገር ነው አንድ የሚያደርግ፣ አንድ ነገር አንድ ያደርጋል። ይሄ ተውሂድ የሚባለውን ነገር የልዩነት መሰረቱን የልዩነት አጀንዳውን ይበጣጥሳል። ሰዎችን በአንድ የእምነት ጥላ ስር ያስጠልላል። ሲታይም እኮ እኛ አንተ የተለያየ ሙብተዲ እያቀረብክ የተለያየ ይሄ ሐራም ይሄ ሐላል የምትልበት እኮ ምንም መድረክ እኮ አይኖርም። አላህ ሱብሓነሁ ወተዓላ ሁሉን ነገር ገልጾታል። ሀዛ ሐራም ወሀዛ ሐላል እያንዳንዱን ነገር በቁርአኑ እኮ ያስቀረው ነገር የለም። ምንም ነገር የቀረ ነገር የለም እኮ። አይ እዚህ ላይ እንደው ጎሎ ይህንን ባስተካክለው የምንለው የማንም አንዳንድ ጊዜ ማሰብ ያለብን እህት ወንድሞች፣ ዲነል ኢስላም ያላዘዘውን ነገር፣ ነቢያችን ዓለይሂ ሰላቱ ወሰላም ያላሉትን ነገር መስራት፣ ያንን ነገር ወደ ዲነል ኢስላም ማስጠጋት ዲነል ኢስላምን ከኑሮበት እናንተ ሞላለሁ ብሎ እንደመሞገት ነው። ይሄ ደግሞ አደጋ ነው። ይሄ ደግሞ አደጋ ነው። ሲቀጥልም ያለምንም እውቀት አንድን ነገር ሐራም የሆነውን ሐላል ከእስልምና ያስወጣል፣ ከእስልምና ያስወጣል። እኛ እኮ ዲኑ ልንከተል እኮ ነው። ለዚህ እኮ ነው አላህ ሱብሓነሁ ወተዓላ ነብያቶችን ባዘዘበት፣ እንደሚታወቀው ነቢያቶች አንድ መልእክት ነው ይዘው የመጡት፣ ተውሂድ፣ ተውሂድ፣ ሽርክን ያስጠነቀቁት። የሁሉም ነቢያቶች አንድ አይነት መልእክት ነው። ለነሱ የተለየ ዲን ለኛ የተለየ ዲን አላደረገም። ነቢያቶችን ተከተሏቸው ነው ያለ። قد كانت لكم أسوة حسنة في إبراهيم والذين معه ይላል። በእርግጥም በመልእክተኞች መልካም መከተል አላችሁ። በኢብራሂም ዓለይሂ ሰላም شيخ المرسلين أبو الأنبياء የተውሂድ አባት የሚባለው፣ እነሱም በተከተሏቸው በእነሱም በነቢያቶች ተከተሉ አለ። አጠቃላይ ድንጋጌውስ ዲነል ኢስላም ምን ይመስላል ሲባል شرع لكم من الدين ما وصى به نوح አለ። ሱብሃንአላህ። የመጀመሪያው شيخ المرسلين የነቢያቶች ሁሉ አባት መጀመሪያ በሚባለው ኑህ ዓለይሂ ሰላም ለሱ ሸሪዓ ተሽሪ በተደረገበት፣ አደራ ባለበት፣ ባዘዘበት شرع لكم من الدين ما وصى به نوحا አለ። ኑህን አደራ ባለበት ነው እናንተም አደራ የተባላችሁበት አለን። والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه። ኢብራሂምን ዓለይሂ ሰላም አደራ ባለበት ሙሳንም ዒሳንም ሌሎችም ነቢያቶችን በሱ አትለያዩ አንድ ነው ዲናችሁ በተባለበት ባዘዘበት እኛም ታዘናል። እኛም ታዘናል። እኛም ታዘናል። ሀታ ለዚህ ነው አላህ ሱብሓነሁ ወተዓላ ነቢያችን ዓለይሂ ሰላቱ ወሰላምን ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين አለ። ከዛም ላንተ መለኮታዊ ራእይ አወረድን የኢብራሂምን መንገድ ተከተል የሚል። ሀታ ነቢያቶች የነቢያቶችን ዲን እየተከተሉ ነው የሚመጡ። ዲን አልኢስላም አንድና አንድ ዲን ስለሆነ ቁጥር 1፣ ቁጥር 2፣ ቁጥር 3 የሚባል ነገር ስለሌለ ጥሪትና ጥንፊፍ ያለችው አንድና አንድ ዲን ብቻ ነች። ስለዚህ መልእክተኞች አደራ በተባሉበት አጠቃላይ አማኞችም አደራ ተብለዋል። በዛ ነገር ላይ ኢልቲዛም ታዘዋል። ግድ ይላል፣ ግድ ይላል በዛ ነገር ላይ። ለዚህ እኮ ነው አላህ ሱብሓነሁ ወተዓላ እዚሁ ሱረቱል ሹራ ላይ شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وعيسى وموسى وعيسى أن أقيموا الدين ولا تتفرقوا فيه ብሎ እዚሁ የቁርአን አንቀጽ ላይ ሽርክ ቢዳ የሚከተሉትን ሰዎች እዛው ላይ አውግዟል። أم لهم شركاء شرعوا لهم من الدين ما لم يأذن به الله ይላል። እንደው አላህ ሱብሓነሁ ወተዓላ ያልፈቀደበትን ነገር ለነሱ ከሃይማኖት ካላህ ውጭ ሌላ የሚደነግግላቸው አለ እንዲህ አለ? የሚደነግግልን ነገር የለም። ቢደነገግም ተቀባይነት የለውም። አልወደደውም፣ አልፈቀደውማ። ስለዚህ ቁርአንና ሐዲስ ሻፊ ወየክፊ፣ ሻፊ ወየክፊ። ያለምንም እውቀት ይህ ሐላል ነው ይህ ሐራም ነው አትበል። እንጠየቅበታለን። እህት ወንድሞች፣ አላህን እንፍራ፣ እንጠየቅበታለን። ቁርአንና ሐዲስን አጥብቀን እንያዝ። እንዴ ለዚህ እኮ ነው አላህ ሱብሓነሁ ወተዓላ اتبعوا ما أنزل إليكم من ربكم ይላል። ከጌታችሁ የተወረደውን ቁርአን መመሪያ ተከተሉ። ولا تتبعوا من دونه قليلا ما تذكرون ይላል። ከሱ ውጭ አትከተሉ፣ እንዲሁ ትንሽ እንኳን አትገሰጹም? ምን ይላል እንዴ? አንገሰጽም እንዴ እህት ወንድሞቼ?
واتبعوا أحسن ما أنزل إليكم አለ። ወደ እናንተ የተወረደው መልካሙን ነገር ከጌታችሁ የተወረደውን ነገር ተከተሉ። من قبل أن يأتيكم العذاب بغتة وأنتم لا تشعرون አለ። ድንገተኛ ቅጣት መጥቶ፣ ያ ድንገተኛ ቅጣት መጥቶ የማትረዱበት ቀን መቼ እንደሚመጣ ቅጣቱን በድንገት ከመያዛችሁ በፊት ወደ አላህ ሱብሓነሁ ወተዓላ ተመለሱ። መልካሙን ነገር ዲነል ኢስላምን ቁርአንና ሐዲስን ተከተሉ አለ። وما آتاكم الرسول فخذوه وما نهاكم عنه فانتهوا። መልእክተኛው ያመጣውን ነገር አጠቃላይ ቁርአን፣ ሐዲስ፣ ሱና፣ ተውሂድ፣ አቂዳ ያዙ። ከከለከላችሁ ከሽርክ ነገር ከቢዳ ነገር ተከልከሉ። ይህንን ቁርአንና ሐዲስን አጥብቆ መያዝ ምን አለ አላህ ሱብሓነሁ ወተዓላ? وأن هذا صراطي مستقيما አለ። ይህ ቀጥተኛው መንገዴ ነው፣ ተከተሉት። فاتبعوه ተከተሉት። ولا تتبعوا السبل فتفرق بكم عن سبيله ከቀጥተኛው መንገድ ስለሚያጠማችሁ ولا تتبعوا السبل የተለያየ መንገድ ሰው ሰራሽ መንገድ አትከተሉ አለ። የሸይጣንን መንገድ፣ የሽርክን መንገድ፣ የቢዳን መንገድ፣ የሰው ሰራሽን እምነት መንገድ አትከተሉ። ለምን? فتفرق بكم عن سبيله ከመንገድ ያስወጣችኋል። ከዲን አልኢስላም እንወጣለን፣ እንከፍራለን። አላህ ይጠብቀን። ስለዚህ በዲን አልኢስላም ላይ ቀጥ እንድንል ከዛ ነገር ላይ ከከለከለው ነገር ላይ እንድንከለከል ذلكم وصاكم به لعلكم تتقون አለ። በዚህ ነገር ላይ አደራ አላችሁ፣ በዚህ ነገር ላይ አዘዛችሁ እንድትድኑ ይከጅላልና። ቁርአንና ሐዲስን አጥብቀን እንያዝ እህት ወንድሞች። ትክክለኛ ለነቢያችን عليه الصلاة والسلام ውዴታ ካለ አላህ ሱብሓነሁ ወተዓላ ምን ብሏል? ቁርአንና ሐዲስን አጥብቀን ከያዝን መመሪያውን ከተከተልን لقد كان لكم في رسول الله أسوة حسنة፣ በእርግጥም በመልእክተኛው መልካም መከተል አላችሁ ብሎናል። መልካም መከተል አለን። አላህ ይወፍቀንና መልካም መከተል አለን። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። ነገ ጀነትን መግባት ፈልጋለሁ የሚል፣ የአላህ ሱብሓነሁ ወተዓላን ፊት መገናኘት ፈልጋለሁ የሚል ሰው፣ አላህ ሱብሓነሁ ወተዓላን በብዙ አወሳለሁ ለሚል ሰው መልእክተኛውን ይከተል፣ እንከተል እህት ወንድሞች። ለዚህ ነው መልእክተኛውን ከተከተልን፣ ቁርአንና ሐዲስን ከተከተልን፣ فمن تبع هداي አለ፣ ቅን መመሪያን የተከተለ فلا خوف عليهم ولا هم يحزنون። እዚህ ዱንያ ላይም ጭንቀት ሐምና ገም የለም። ነገ የቂያማ ቀንም ጭንቀት ሐሳብ የለበትም። አይፈራምም ጀሃነም እገባለሁ ብሎ አይተክዝምም አለ። ከእነዚህ ውስጥ ለመሆን መጣር አለብን እህት ወንድሞች።